ስቷታል ስቷታል። አይ ብሩኬ መሳት የሌለበት ሰዓት ነው የሳታት ማለት ነው። እንደ እግሯን አልነበረም ወገቧን ነበር ማለት ያለበት የመሰለንም እንደዚያ ነበር። አብዛኛዎቹ ዩቲዩበሮች ሲሰሩ ሞታለች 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 እያሉ ነበረ። እንግዲህ እርማችሁን አውጡ። ማህሌት አልሞተችም። ማህሌት ጀርባዋ ሳይሆን እግሯን ነው የተተኮሰባት። ስለዚህ ማህሌት ሞጥሟጣይቱ ተመልሳ መታብናለች ነው መተለናለች። አልሙኒየም እንግዲህ መግቢያው ላይ እንዳያችሁት እሪ እያለች ነው ማህሌት። እግሯ ላይ ነው ብሩኬ እግሯን ነው ተኩሶ የመታት። ብሩኬ ሊጨርሳት ነበረ። ልቀቀኝ ልቀቀኝ እያለ ቢለው ሞገስ ማለቅ ብሎ ይዞት ገፍትሮ ሌላኛ ክፍል አስገብቶ ዘግቶበታል። ንዴቱ እንዲበርድ እንዲያደርጉ ማለት ነው። እና እሱ በሩን ዘጋበት። ሞገስ ብሩኬን በጣም እየጮኸ ነበረ። ልቀቀኝ፣ እሷ መሞት አለባት፣ በቃ ጨርሳታለሁኝ እያለ ነበረ። ሞገስም ቆልፎ ቁልፉን አነሳበት። ምሳሌም በጣም ደንግጣ ብቻዋን ኩሽና ሆና እያለቀሰች ነበረ። መቅደስም ቅድስትም እሷ ጋር እነዚህ ስለመጣች ያችም ልጅ በጣም ተደናግጣ ነበረ። አባቷም አንዱ ክፍል ተዘግቶበታል፣ እሷም ኩሽና ተዘግቶባታል። እንደዛ ሆነው ማህሌትም እንግዲህ እሪ እሪ ያዙ ይልቀቁኝ አለች። የሆነ ከአፏ አፏ አፏ በቃ አፏ ነው የሚጮኸው በጣም ማለት ነው። እና ምን ጮኋል ባትሉኝ እና በጣም ትጮህ ነበረ። ይሪ ገደሉ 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 ይብላል ሞት ቅድስት ደግሞ እንደዛ አድርጋ እንደያዘ ይዛት በቃ አናሽኝ አናሽኝ ብሏት ይዟት እያለ እገልሻለሁ ትላታለች። ኤዳ ወዳ ብላ ግፍትር አድርጋ ወደዛ ጣለቻት እኮ። ቢያንስ እንኳን በፈጣሪ እጅ ተይዘሽ የለ ምንድን ነው መልካም ብትናገሪ ምንድን ነው? አንቺ ነሽ አንቺ ነሽ አንቺ ተናግረሽ ነው ልታስገድኝ ያልሽው፣ አንቺንም እገልሻለሁ እንዴ። ከዛ እሷ እኮ የማይለች የምታወራው አሁን እኮ የሚያወራው ምንድን ነው አለ። አሁን እኮ የሚያወራው ምንድን ነፍስያዋ ነው ምናምን ይላታል። እና በቃ ተያት ገዠኝን ብሎ እንግዲህ ድግፍግፍ አድርገዋት እግሯን አስረውላት ይዘዋት ሄደዋል ማለት ነው። ሐኪም ቤት ይዘዋት ሄደው ሐኪም ቤት ስትመጣ ግን እህቷ በጣም ነው የምትጠላት። ምንድን ጉድ ነው? እና እህቷ ትጠላታለች። እና በቃ ብሩኬ መታሰር የለበትም፣ እሱ ቢታሰር ምን ታገኛለሽ? እሱ ቢታሰር 10 አመት ነው። ታሰር አመት ደግሞ የሆነ ነገር ብሎ እንደዚህ 8 6 አመት ብሎ ብሎ በ3 በ4 አመትም ሊፈታ ይችላል። ስተዛ ምሳሌ ትሞታለች። ምሳሌ ሞታ ደግሞ ተስር ቤት ወጥቶ እሷን አይለቃትም። ሞገስ እንዳለው ማለት ነው። አይለቅሽም። ስለዚህ አርፈሽ ብትቀመጪ ይሻልሻል ይላታል። እሷም እምቢ ትላለች ማለት ነው። አይሆንም አይሆንም፣ ምህንሳ ቤቱን መኪናውን መሸጥ የለበትም። ያ ደግሞ ከሆነ ልጁ ትሞትበታለች። ምን አገባኝ ትሞትበት። እሱም እኮ ሊገለኝ ነበረ። በዚህ እየተጨቃጨቁ እያለ ወደ እህቷ ቤት ይሄዳሉ። እህቷ ቤት ደግሞ ጥብብ ያለኝ ናት እና ሞገስ ወይ እዚች ነው የምትኖሪው ኤፍራታ ሲላት፣ አዎ እዚች ነው የምኖረው ለእኔ የማትበቃኝ ምናምን ትላለች። እህቷ እንደዚህ ሆና ምናምን አልሙኒየም ሁለቱም መጥፎ ሰው ስለሆኑ ተዋቸውና ስለ ክፋታቸው እና በጣም ትንሽ እንጣኔ ትንሽ ናት። አሁን እዚች ቤት ነው የምትሆን ምን ነው አዳኔ አንተ እንዳልቀመጥ ነው ምናምን ስትላት፣ አይ ያዛ ትልቅ ቤት ለምደሽ አሁን እዚህ እንዴት ይኖርሻል ብዬ ነው እንጂ ምናምን ይላታል። ከዛ አሁንም ስለ መታሰሩ ያወራታልና አታሳስሪው፣ እሱ ቢታሰር የምታገኙ ጥቅም የለም እና መታሰር የለበትም ይላታል። እሷም ይታሰራል እያለች ነው እንግዲህ በእኔ በምለው ተተስማማ okay። ያ ማለት በእሷ መስማማ ቤቱ ላይ ሸጥ እሷ ቤት ልትመለስ ነው። በዚህ ደግሞ style መስማ አይስማማም። እንዴት ልጁ ትሞትበታለች? እንደዚያ ከሆነ ልጁ ትሞትበታለች። ከዛ እሺ በላ ይቀጣጠሩና ምግብ ቤት ሄዱና ከዛ ብሩኬም ይመጣል። ከዛ መጀመሪያ ብሩኬ እዛች ዱርዬቱ ልጅ ሳ ወይ የዛሬው ድምቀት ያች ዱርዬቱ ልጅ ናት ማለት ነው። ማነው ዳጣ ነው ስሟ? ዳጣ ዳጣ ነው እንደዚህ ነገር ነው ስሟ። ዳጣ ይሁን ጫጣ ይሁን ነው። እና እሷ ደግሞ በመንገድ ስታለፍ ትክዝ ብሎ ብሩኬ በጣም ተናዷል። በቃ ልታሰር ነው ምናምን እያለ ተናዶ ታገኘዋለች ማለት ነው። እና ምንድን ነው የሚያስጨንቅህ ምናምን ምን አለም እኮ 9 ናት፣ ከዛ 8 6 7 እያለ ወደታች ወደታች ነው የምትቀንስ። ምን አስጨንቅህ ትለዋለች። ለራሱ ተጨንቋል። ማን ሰውም ማናገር ምናምን አይፈልግም። ምንም በቃ ዝም ብለሽ ትንሽ ጫላ ውረጅልኝ ያለች ማለት ነው። አንቺ አትበይኝ ይላታል። እንዴ የወንድነት ጉዳይ አስጨነቀው በዛ ሁኔታ ሆኖ ከዛም በኋላ 200 ብር ይሰጣትና ወይ በጣም አመሰግናለሁ ይችንማ ብቻዬን አልበላባትም ምናምን ትለውና ከዛ ምንድን ነው ሆና ነው ግን መሆና ነው ሰው ገድዬ ነው ይላታል። እንዴ እንዴት አድርገህ ነው የገደልከው? የወሬ ሱስ እንዴት አድርገህ ነው የገደልከው ምናምን እንደዚህ እንደዚህ የተፈጠረውን ነገር ያለውን ነገር ይነግራታል።
አንተ እሷን መሳት አልነበረብህም አለኝ። መሳት አልነበረብህም። በቃ ግን ልጅህ ታድላ፣ አንተን የመሰለ አባት አለላት ታድላ። እኔ ግን አባትና እናቴ በተሳሳቱ ስህተት ተጫውተው ሊመልሱ ሲሉ እኔ ተወለድኩኝ። ከዛም ጎዳና ላይ ያደግኩኝ ትምህርትም አልተማርኩኝ እንዳልተማረች ምናምን ተነግረዋለች ለመቅደስም። በቃ እኔ እንደምን ልታሰር ነው እኔ ልጄን አደራ ምናምን ይላታል። ልጄን አደራ ምክንያቱም እኔ ልታሰር ነው አባ አንተ ልጅህ ማሳከም አለብህ፣ የምን መደከማ መሆን ነው፣ ጠንከር በል ምናምን ብላ ትመክረዋለች። ከዛ ወደ እነ ሞገስ ዘንዳ ይሄዳሉ ማለት ነው። ያችን ዱርዬትንም ልጅ ይዟት ይሄዳሉ። ከዛ እሱም ቁጭ ብሎ ይቅርታ ምናምን ጠይቃታል። ዱርዬቱ ሰላም ልትለ ስትል ልጅ ድዛ ምንድናት አትጣጠቢም እንደምናምን ብላ መቼም ጸባይተኛ ናት። ያው በጸባይ ያናገረቻት ማለት ነው ማለት። ከዛ እሷም ተናዳ ልጅቷ ተቆጥታ ወርዳ እንትን ምንድን ነው ሰውነት ይጸዳል፣ ዋናው ውስጥ አለመቆሸሽ ነው እንጂ ብላ ተቀይማ ትሄዳለች። ከዛ ሞገስን ተከተላት፣ በቃ በጣም ምስኪን ልጅ ናት፣ ቢያንስ ምሳ ትብላና ትሄዳለች ሲለው ሞገስ ደግሞ ሂዶ ያመጣታል ማለት ነው። ሂዶ ያመጣታል ለምኖ በቃ ምን ችግር አለ? እሷ እኮ እንደዚህ ነው ጸባይዋ ነው ምናምን፣ አንቺንማ እንደውም መጨረስ ነበረበት፣ አንቺን በቃ መትረፍ አልነበረብሽም ትላታለች። ምንም ባፈራትና ሞገስ ደግሞ ይሄን እኮ አሁን አላየሽም ይላታል፣ ገና ይላታልና አሁን ምንም በነገሩም አልተስማሙም። እሱም ይቅርታ ጠይቋት ነበረ። ብሩኬ ይቅርታ ቢጠይቃትም ይቅርታውንም አልተቀበለችም። በቃ እሷ መሆን ያለበት በዛ መልኩ ነው አለች። እሱም በዛ መልኩ ሙስታሂል አይሆንም አላት። ከዛ ሞገስን ለምን አንተ ብር አትሰጠውም ተመሬት ባፈስከው ያፈስከውን ብር አለች። ከዛ ሞገስ ወደ ራሱ ተመለሰና ስልኬን ፈትሻ የሆነ መረጃ አውጥታብኛለች ማለት ነው አለ ማለት ነው። እና ስልኳን በቅርብ ሰዓት ስልኳን ማግኘት አለብኝ ብሎ ያስባል። ምሳ ቀረቡ። ምሳ እየበሉ እያለ እንግዲህ እቺ ልጅቷ careless ናት፣ ጣጣም የላትም። እንደዛ ስትበላ አስጠላቻቸው፣ ዘጋቻቸው። በቃ እንዲህ ምናምን ውላታል። ሞገስ ግን በስስት እያያት ነው፣ የሆነ አልተጸየፋትም ምናምን ተመችተዋል ልጅቱ። ከዛ ሞገስ ወደታች ወርዳል ተናዶ። ከዛ ልጅቱ ተከትላው ስትወርድ የማህሌትን ስልክ እንደሚበሉ ብር እሰጥሻለሁኝ እንደዚህ እሺ ተባብለው ተመልሰው ይሄዳሉ። ከዛ ምንድን ነው ሽንት ቢፈልግሽ ነው እንዴ እናንሳሽ ብለው ሲያነሷት ምንድን ነው አንቺ በግ በግ ትሸቻለሽ አለቻት። አይ በግ በግ ሳይሆን አለ ፍየል ፍየል ነው የምሸተው። በዛ አጋጣሚ በዚህ መሀል እቺ ቀለች ቀልቃላይቱ የብሩኬን ድምጽ እየቀዳችው ነበረ። አውቀህ ነው እንዴ ተኮስክባት ስትለው ብሩኬ ማሆን አለ። አሁን እንግዲህ የብሩኬን ድምጽ ይዛ ሄዳ ታሳስረው የሆነ ደግሞ ሌላ ችግር እያመጣች ነው። መቻል ነገረኛ ናት እችኛይቱ ማለት ነው። እና ኤፍራታ ድምፁን እየቀዳችው ነበር። ከዛ ብሩኬን በኋላ ነው ንቃ እየቀዳች ነው ድምፄን ምናምን ሲላት አለቀ እላችኋለሁኝ። በቀጣይ ቪዲዮ ውስጥ የምንገናኝ። Bye bye። Like አርጉ፣ share አርጉ፣ subscribe አርጉ።